بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم። አብዛኞቻችን ያለንበት የቀልብ በሽታ ነው፣ ህመም አለ። የእነኛ በሽታዎች ምክንያቶቹ ምንድናቸው የሚሉትን ደግሞ ዛሬ እናያለን ኢንሻአላህ። ሱሙም አልቀልብ አልአርበዓ፣ እነ ኢማም እብኑል ቀይም ረሕመቱላህ ዐለይህ፣ እነ ኢማም እብኑል ጀውዚ፣ እነ ገዛሊ ብዙ አጠኑና ይህ ከቀልብ ጋር የተገናኘ ጉዳይ አራት ዋና ዋና የሆኑ መርዞች አሉ፣ ቀልብን የሚመርዙ፣ የቀልብ በሽታ የሚያመጡ፣ ከበሽታም አልፎ ለቀልብ መሞት ምክንያት የሆኑ አራት ነገሮችን ይጠቅሳሉ። በአጠቃላይ ግን የሚስማሙበት ማንኛውም ወንጀል የተባለ በሙሉ ቀልብን ያጠቃል፣ የቀልብ በሽታ ያመጣል። ወንጀሎች በሙሉ ባህሪያቸው ምንድን ነው? ቀልብን ያጠቁራሉ፣ ቀልብን ያከስላሉ፣ በሽታ ያመጣሉ። የመጀመሪያው ፍዱሉል ከላም፣ አልባሌ ወሬ ማብዛት፣ ምላስን አለመቆጣጠር የቀልብ በሽታ ከሚያመጡ ነገሮች አንዱ ነው ይላሉ። አነስ ከረሱላችን ዓለይሂ ሰላቱ ወሰላም ሰምተው ያስተላለፉልን ሐዲስ ምን ይላል? ላ የስተቂሙ ኢማኑ ዓብድን ሐታ የስተቂመ ቀልቡህ። የአንድ ሰው ኢማን አይስተካከልም ቀልቡ እስካልተስተካከለ ድረስ። ቀልቡ እስካልተስተካከለ ድረስ ኢማን የተስተካከለ ቁመና ላይ መገኘት አይችልም። ወላ የስተቂሙ ቀልቡሁ ሐታ የስተቂመ ሊሳኑሁ። ልቡ ደግሞ ሊስተካከል አይችልም አንድ ሰው ምላሱ እስካልተስተካከለ ድረስ። የምላስ ጣጣው በጣም ብዙ ነው። ቀልብን በቀጥታ ከሚያጠሙ ከሚያበላሹ ነገሮች ውስጥ አንዱ ምላስ ነው። እብኑ ዑመር መርፉዕ በሆነ ሐዲስ ላይ ደግሞ ምን ይላሉ? ላ ቱክፊሩ ልከላመ ቢገይሪ ዚክሪላህ። አልሐምዱሊላህ፣ አላህ ወፍቆን እኛ በሱ ቤት እሱን እያወሳን ነው የምንገኘው አይደለም? ይሄ ትልቅ ኒዕማ ነው። አልሐምዱሊላህ፣ የቀልብ መድኃኒት ከሆኑ ነገሮች አንዱ ይህ ነው። ምን አሉ? ላ ቱክፊሩ ልከላመ ቢገይሪ ዚክሪላህ፣ አላህን ከማስታወስ ውጪ በሆነ ንግግር አታብዙ፣ ንግግር አታብዙ። አላህ የማይወሳበት የሆነ ወሬን፣ ዛዛታን፣ አልባሌ ንግግርን አታብዙ። ፈኢነ ከስረተ ልከላሚ ቢገይሪ ዚክሪላሂ ቀስወቱን ሊልቀልብ። አላህ ያልታወሰበት የበዛ ንግግር የልብ መድረቅን ያመጣል። ቀስወተል ቀልብ ያመጣል። የልብ መድረቅን ያመጣል። ልቡ የደረቀበት ሰው ደግሞ ወኢነ አብዓደ ናሲ ዐኒላህ አልቀልቡ ልቃሲ፣ ከአላህ በጣም የራቀ ልብ ማለት ደግሞ የደረቀ ቀልብ ነው። የደረቀ ቀልብ ማለት አኼራ ሲወሳ የማይፈራ፣ አላህ ሲወሳ፣ ጀነት ሲወሳ የማይጓጓ፣ ጀሃነም ሲወሳ የማይፈራ ሰው፣ እንዲህ አይነት ቀልብ ማለት ነው። ደረቅ ቀልብ። የቀስወተል ቀልብ ምልክቱ እምባ ይደርቃል፣ እምባ ይደርቅበታል ሰውየው። ቀስወተል ቀልብ ደግሞ ቃሲ የሆነ የደረቀ ቀልብ ከአላህ የራቀ ቀልብ ነው ይላሉ። ዑመር ብን ኸጣብ ረዲየላሁ ዐንሁ ምን ይላሉ? መን ከሱረ ከላሙሁ ከሱረ ሰቀጡሁ። ንግግሩ የበዛ ሰው ስህተቱ ይበዛል። ዝም ያለ አይሳሳትም። ወሬ ያበዛ ሰው በወሬው ብዛት ምክንያት ስህተቱ ይበዛል። ወመን ከሱረት ሰቀጡሁ ከሱረት ዙኑቡሁ።
ስህተቱ የበዛ ሰው ደግሞ ወንጀል ይበዛበታል። ومن كثرت ذنوبه كانت النار أولى به። نعوذ بالله፣ አላህ ይጠብቀን። ወንጀሉ የበዛ ሰው ደግሞ ጀሃነም ለሱ የበለጠ ተገቢ ናት ይላሉ። ሰይድና ሙዓዝ ረዲየላሁ ዐንሁ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር conversation ነበራቸው። እስኪ እንዲህ ንገረኝ እያሏቸው ነቢዩን ሰለላሁ ዐለይሂ ወሰለም ይህንን ልንገረህ ወይ እያሉ ይነግሯቸዋል። ስለ እስልምና፣ ስለ ኢሕሳን፣ سنام الإسلام፣ የኢስላም ሻኛውን ልንገርህ ወይ፣ ሻኛው ጅሃድ ነው እያሉ እንዲህ ነገሯቸውና መጨረሻ ምን አሏቸው? ألا أخبرك بملاك ذلك كله፣ ይህን ሁሉ የሚሰበስብልህን የዚህ ሁሉ መቆጣጠሪያ የሆነውን ዋናውን ነገር ልንገርህ እንዴ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። قلت بلى يا رسول الله صلى الله عليه وسلم። صلوا على النبي صلى الله عليه وسلم። አዎ ንገሩኝ አንቱ የአላህ መልክተኛ አልኳቸው። ምን አሉ? فأخذ بلسانه፣ ረሱል ዓለይሂ ሰላቱ ወሰላም ምላሳቸውን ያዙና كف عليك هذا፣ ይህንን ተጠንቀቅ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አሁን የነገርኩህ ነገር ሁሉ ማሰሪያው ይህችን ምላስ መቆጣጠር ነው። በዚህ ዘመን አልከበደችም ብላችሁ ምላስን መቆጣጠር ከባድ ነው አይደል? በዚህ ዘመን ደግሞ ምላስ ጣት ላይ ሆኗል። ጣት ላይ ሆኗል። ምንጽፋት ነገር ያው ምላሳችን እሷ ሆናለች። ይህንን ተጠንቀቅ። ሙዓዝ ረዲየላሁ ዐንሁ በጣም ተገረመና يا نبي الله وإنا لمؤاخذون بما نتكلم به፣ አንተ የአላህ መልእክተኛ ሆይ፣ አንተ የአላህ ነቢይ ሆይ፣ በምላሳችን እንጠየቃለን እንዴ? እንያዛለን እንዴ? አላህ ፊት እንጠየቃለን በምላሳችን? ቁጥጥር አለብን እንዴ ምላሳችን? በጣም ተገርሞ ነው። በጣም ትልቅ ጉዳዮች ነው ያወሩት መጀመሪያ ላይ። የዛ ሁሉ ግን ማጠቃለያ ዋናው መቆጣጠሪያው ብለው ነው ምላስ ያሉት። እንዴ በምንናገረውም ነገር አላህ ፊት ተጠያቂ ነን ወይ አለ ሙዓዝ ረዲየላሁ ዐንሁ። ረሱል ዓለይሂ ሰላቱ ወሰላም ሰኪለትከ ኡሙክ። እንግዲህ አንዳንድ ቦታ ያልሆነ ጥያቄ ያልሆነ ንግግር የተናገረን ሰው አሁን ወደኛ ወደ ሰሜን ምን ይባላል? ዓይንህ ይጥፋ። በአይኑ እንዲጠፋ ተፈልጎ አይደለም። እንዴት ይህ ነገር ይጠፋሃል እንደማለት ነው። ሰኪለትከ ኡሙክ ማለት እንደው መሞት ይሻልሃል፣ እናትህ ትጣህ ሞት። ይሄ በአረቦቹ idiomatic expression ነው። ምንድን ነው የሚባለው? አገላለጽ ነው። አንድን ነገር እንዴት እንደዚህ ትላለህ፣ ይሄ እንዴት ይጠፋሃል እንደማለት ነው። فهل وهل يكب الناس في النار على وجوههم أو قال على مناخرهم إلا حصائد ألسنتهم አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጀሃነም ላይ ሰዎች በፊታቸው የሚከነቸሩ ወደ ጀሃነም የሚደፉ ወይም በዚህ በኋላቸው የሚደፉ ወደ ጀሃነም የሚጣሉት ምላሳቸው የዘራችውን እያጨዱ አይደለምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ኢላ ሐሳኢድ ማለት አጨዳ ነው፣ የዘራነውን የምናጭድበት። ሰዎች በምላሳቸው አይደለም ወይ ሁሉ መከራ የሚደርስባቸው ጀሃነም ላይ የሚወረወሩት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የምላስን importance በጣም አስፈላጊነትና ምን ያክል ወሳኝ ጉዳይ እንደሆነ ለመረዳት ወደ እስልምና የሚገባው በምንድን ነው? የመጀመሪያው ሩክን ምንድን ነው? ركن الإسلام شهادة أن لا إله إلا الله وأن محمدا رسول الله። በምንድን ነው የሚነገረው? በምላስ። እሺ፣ የኩፍር ንግግር ቢናገር አንድ ሰው ከእስልምና ይወጣል አይወጣም? ግልጽ የሆነ ጉዳይ ላይ ቢናገር ምላሱ ከእስልምና ሊያስወጣው ይችላል። ወደ እስልምና መግቢያውን በምላስ ነው። አያችሁ፣ ለቀድ ከፈረ አለዚነ ቃሉ ይላል አላህ። እነዛ ኢነላሃ ሳሊሱ ሰላሳ፣ አላህ የሶስት አንድ ነው ብለው Trinity ን አምላክ አንድም ሶስትም ነው ያሉት ሰዎች ካዱ ይላል። ቃሉ ነው የሚለው አላህ። ቃሉ አሉ።
ምላስ። በምላሳቸው ያን ኩፍር ነገር በመናገራቸው ጀሃነም ይጠብቃቸዋል። ላኢላሃ ኢለላህ ሙሐመድ ረሱሉላህ በምላስ በማለታችን ጀነትን ተስፋ እናደርጋለን። የምላስ ዋጋው ትልቅ ነው። በእስልምና የምንናገረው ነገር እጅግ በጣም ወሳኝ ነው። መጠንቀቅ ያስፈልጋል ማለት ነው። እንደው ለእናንተ አሁን አቀርባለሁ ብዬ ስዘጋጅ መቼም አቅራቢ መጀመሪያ ራሱ አይደለም የሚሰማው እሱ ነው ይባላል። ተናጋሪ ቅርብ ጆሮ የተናጋሪው ነው ይባላል። ከዚህ ጆሮ መቼም የቀረበ የለም እናንተ ውስጥ። የእስልምና ምሉዕነቱ አንድን ነገር ዒላጅ የሚያደርግበት መፍትሄ የሚሰጥበት መንገድ የተሟላ ነው። የምላስን ችግር የወረዱ ሐዲቶችና ንግግሮች በጣም እንድንፈራና እንድንጠነቀቅ ያደርጉናል። أكثر ما يدخل الناس አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉልን ሐዲስ ላይ ደግሞ ረሱላችን ዓለይሂ ሰላቱ ወሰላም ምን አሉ? أكثر ما يدخل الناس النار الأجوفان ብለዋል። ሁለት ቀዳዳዎች ወይም ሁለት ነገሮች ናቸው በጣም በርካታ ሰዎችን ጀሃነም የሚያስገቧቸው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። የጀሃነም መግቢያ ምክንያቶች አልፈሙ ወልፈርጁ ብለዋል። አፍና የሰው ልጅ ብልት ነው። ዚና መስራቱና በምላሱ መጥፎ ንግግር መናገሩ ነው አብዛኛውን ሰው ጀሃነም የሚገባበት ምክንያት ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ላይ አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉ ላይ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ኢነ ረጁላ ለየተከለሙ ቢልከሊማ፣ አንድ ሰው እኮ አንዲት ንግግር ይናገራል፣ አንዲት ቃል ካፉ ትወጣለች። ማ የተበየኑ ፊሃ፣ ቁብ አልሰጣትም፣ አላስተዋላትም ያችን ንግግር፣ ግን ኩፍር ንግግር ልትሆን ትችላለች። አላህን የምታስቆጣ ንግግር ልትሆን ትችላለች። يزل بها أو يزل بها في النار أبعد ما بين المشرق والمغرب፣ ከምዕራብ እስከ ምስራቅ ካለ ርቀት የበለጠ ሩቅ የሆነን ጀሃነምን መውረጃ ምክንያት ትሆነዋለች ያቺ ንግግር። በሌላ ሐዲስም ላይ አንድ ሰው ጥሩ ንግግር ይናገራል፣ لا يلقي لها بالا፣ እንደው ቁብም አልሰጣትም፣ ጥሩ ንግግር ናት። ያቺ ንግግር የአላህን ረሕመት ማግኛ ልትሆነውም ትችላለች። አይደል? አያችሁ አይደል? በምላሳችን ከባድ አደጋ ውስጥ ልንወድቅ እንችላለን። ጥሩ ንግግር በመናገራችን ደግሞ ኸይር የሆነ ደረጃ ላይ ልንደርስ እንችላለን። አንድ ወንድም 4 ኪሎ አንድ dorm ነበርንና እንደ መልካም ንግግር ምን በሰው ልጅ ህይወት ላይ ምን ሊያመጣ እንደሚችል አናውቀው። መልካም የምንናገረው ነገር እኛ ተናግረነው ረስተነዋል። በዛ ሰው ህይወት ውስጥ ግን ትልቅ ስራ ሊሰራልን ይችላል። መልካም ንግግር። መጥፎም ንግግር አንድን ሰው አንተ ደደብ፣ አንተ ማትረባ፣ ምንም የማይሳካልህ ብለነው እንዲህ መጥፎ ንግግር ተናግረነው በቃ እኔ አይሳካልኝም፣ እኔ የማይገባኝ ሰው ነኝ፣ አልረባም ብሎ ቢያምንና በዛች ንግግር ምክንያት ይህ ሰውዬ ፋሽል ሆኖ ወድቆ ተሰብሮ ቢቀር አላህ ፊት አንጠየቅም? በዚህ ንግግር ማሻ አላህ አንተ ጥሩ ሰው ነህ፣ ትችላለህ፣ አብሽር ብለነው ደግሞ ያቺ ብርታት ሆኖት ያቺ ንግግራችን ብርታት ሆናው ስኬታማ ቢሆን አጅር አናገኝም አይደለም እንዴ? እኔ ያጋጠመኝ ልነግራችሁ ፈልጌ ነው። 4 ኪሎ freshman እያለን ያው ወደ engineering ም ወደ ሕክምናም ወደ ተለያየ ካምፓስ ከመሄዳችን በፊት የሕክምና ተማሪውም የምህንድስናውም ሌላውም እዛ 4 ኪሎ ያለውም ተማሪ በአንድ dorm እንኖራለን freshman ላይ። እና አንድ ወንድሜ ነው እንግዲህ ምናልባት ከ20 ምናምን ዓመታት በኋላ ነው የሚነግረኝ እሱ። Freshman እያለን አለ አንድ እንግሊዝኛ magazine መጽሔት እያነበብክ ነበር አለኝ። ከዛ መጽሔት ላይ አንድ በጣም የተራበ በረሃብ ሆዱ ያበጠ ሕፃን ልጅ ፎቶ
የእሱን ታሪክ ምናምን እያነበብክ ነበር አለኝ። እኔ አላስታውስም እንግዲህ ሁሉ። ከዛ አዲብ ምርጫው ሕክምና እንደሆነ አውቃለሁ። ከዛ እኔ መጣሁና ከጎንህ ስቆም አዲብ አልከኝ፣ ይህ ህፃን ልጅ አንተን ነው የሚጠብቅ አልከኝ አለኝ። በቃ እኔ የህፃናት specialist የመሆን ህልሜን አጫርክብኝ አለኝ። ያቺ ንግግር እኔ አላሰብኳትም፣ አሁንም አላስታውሰውም። ያን እሱ ነው narrate የሚያደርግልኝ፣ እንዲህ እንዲህ ብለን እንደዚህ ብለኸኝ አንድ ቀን 4 ኪሎ ዶርማችን ውስጥ ይህን ብለኸኝ ነበር። አሁን ከተማ ውስጥ አሉ ከሚባሉ የህፃናት ስፔሻሊስቶች ውስጥ ነው። የምንናገራት መልካም ነገር ሰዎች ላይ ምን ወቅዕ እንደሚኖራት ምን ፈጥራ እንደምናልፍ አናቃት። ምናልባት ከዓመታት በኋላ እንዲህ እንዲህ እኮ ስላልከኝ ያችን ሐሳብህን ሰምቼ ነው። መልካም ምክር የመከርነው ሰው ተጨንቆ ለምሳሌ መውጫ እንዲህ እንዲህ ብታደርግ እኮ መልካም ነው ብለን የጠቆምነው እንደ ቀላል የመራነው ምሪት ምናልባት አንድ ቀን ህይወቱን ቀይሮት እናገኘዋለን ማለት ነው። እና ሁሌም ምላሳችን በመልካም ነገር ላይ መጥፎ መናገር ዕዳ ነው። የወጋ ቢረሳ የተወጋ አይረሳም ይባላል አይደል? እኛ የተናገርነው ልንረሳው እንችላለን፣ መልካምም ይሁን መጥፎ ንግግር። ያ ሰው ልብ ላይ ግን ተጽዕኖ አዎንታዊ ወይም አሉታዊ ተጽዕኖ ግን ለዘመናት ሊቆይ ይችላል። የምላስ ነገር እጅግ ከባድ ነው ማለት ነው። በሌላ ሐዲት ላይ አንድ ሰው አንዲትን ንግግር ይናገራል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ትርሚዚ ላይ በተዘገበ ደግሞ እቺ ንግግር ላ የራ ቢሃ በእሰን፣ እንደው ምንም አትመስለውም፣ ቀላል ዝም ብሎ እንደ ቀላል ጣል ያደርጋታል አሉ። የህዋ ቢሃ 70 ኸሪፈን ፊናር፣ 70 ክረምት የሚያስኬድ ቁልቁለትን ይወርዳል፣ ይውጀመጀማል ማለት ነው። በዛች ንግግር ኸይርም ከሆነ እንደዛው ደረጃው ከፍ ያለ ይሆናል። ዓቀባ ብን ዓሚር ረዲየላሁ ዐንሁ ሰሓቢዩ ነቢያችንን ዓለይሂ ሰላቱ ወሰላም እንደው መዳኛው ምንድን ነው ብሎ ጠይቋቸዋል። መን ነጃህ፣ እንደው ነጃ መውጫው ምንድን ነው? ጨንቆት ነው። ከአላህ ቅጣት ነጃ መወጣው፣ ከዱንያም ከአኺራም ተጠያቂነት ነጃ የምወጣበት ነገር ንገሩኝ እስኪ ምንድን ነው አንቱ የአላህ መልእክተኛ ብሏቸዋል። ጠቅለል አድርገው አምሲክ ዐለይከ ሊሳነክ፣ ምላስህን ቆጥብ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ምላስህን ያዝ፣ ተቆጣጠር ምላስህን። ወልየሰዕከ በይቱክ፣ ቤትህ ይስፋ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ሌላ ሰው ቤት ውስጥ አትግባ፣ ሌላ ሰው ነውር ውስጥ አትግባ። አንተ ቤትህ ይበቃሃል፣ ቤትህ ሰፊ ነው። ቤትህ ላይ ተገደብ። ወብኪ ዐላ ኸጢአቲክ፣ ወንጀልህ ላይ አልቅስ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። ወንጀልህ ይበቃሃል፣ በሱ ላይ አልቅስ፣ ቤትህ ይስፋ፣ ምላስህን ተቆጣጠር። እነዚህን ሶስት ነገሮች መዳኛ ብለው ነቢዩ ሰለላሁ ዐለይሂ ወሰለም የምትድነው በዚህ ነው ብለው ነግረውታል። ቡኻሪና ሙስሊም በዘገቡት ሐዲት ላይ ማለት ነው። በቡኻሪ ዘገባ ደግሞ ረሱላችን ዓለይሂ ሰላቱ ወሰላም መን የተከፈሉ ሊ ማ በይነ ሊሕየይህ ወፈኺዘይህ አተከፈሉ ለሁ ልጀና ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። በጺሞቹ መካከል አፉን ማለት ነው ምላሱን እና በጭኖቹ መካከል ብልቱን ማለት ነው። ይህንን ዋስትና የሰጠኝ ሐራም ነገር ላይ ይናገር፣ በሐራም ወደ ዝሙት ላይ ሄድ፣ ይህንን ዋስትና የሰጠኝ ሰው አሉ ነቢያችን ሰለላሁ ዐለይሂ ወሰለም ጀነትን ዋስትና እሰጠዋለሁ ብለዋል ዓለይሂ ሰላቱ ወሰላም። ጀነትን ማግኘቱ አይቀርም። ከላይ ባየነው ሐዲስ ምን ብለናል? አብዛኛው ሰው ጀሀነም የሚገባባቸው ምክንያቶች ምላስና ዝሙት ናቸው። በምላስ የሚመጣ ወንጀልና በዝሙት የሚከሰት ናቸው ብለዋልና ነቢያችን ሰለላሁ ዐለይሂ ወሰለም። አቡ ሁረይራ አሁንም በቡኻሪና በሙስሊም በተዘገበ ሐዲስ ላይ ምን ብለዋል? መን ካነ ዩእሚኑ ቢላሂ፣ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት።
በአላህና በመልእክተኛው ያመነ ሰው መልካም ይናገር፣ ካለዛ ዝምታን ይምረጥ። ሶስተኛ አማራጭ የለም። መልካም መናገር ያልቻለ ሰው ዝምታው ሰላም ነው ማለት ነው። ኢማሙ ነወዊ ረሒመሁላህ አንድ ሰው ከመናገሩ በፊት ያስባሉ። እችን ንግግር በመናገሬ ከዝምታዬ ትሻላለች ወይ ይበላሉ። የምትሻል ከሆነ ይናገራል። ዝምታው የሚሻል ከሆነ ዝም ይበል፣ እኩል ከሆነ ዝም ይበላል። Safe የሆነው እሱ ነው። መናገሩ ዝም ማለቱም እኩል ከሆነ ዝም ይበላል። ኸይር ይናገር ነው አሉት ነቢ ስ ሰለም። አይ ዝም ብልም ብናገርም በቃ ይህ ነገር ዝምታው እኩል ነው ብሎ ካሰበ ዝምታውን ይምረጥ። لأن من سكت سلم፣ ዝም ያለ ሰው ሰላም ነው፣ ሒሳብ የለበትምና ነው። እኛ እንደው ተናገር ተናገር የሚል ጅን ሳይዘን ይቀራል። በጣም እንደው ወሬ በጣም የበዛበት፣ ካለም ነገር ውጭ ተፈጥሮ የሚወራበት፣ ቡህታን ሰው ባልሰራው ላይ የሚቀጠፍበት ዘመን ላይ ነው ያለነው። ከባድ ጊዜ ላይ ነው ያለነው። ምላስን መጠበቅ ያስፈልጋል። ረሱላችን ዓለይሂ ሰላቱ ወሰላም ኡሙ ሐቢባ ባስተላለፉልን ረዲየላሁ ዐንሃ ሐዲት ላይ ደግሞ ትርሚዚና ብን ማጃህ ላይ የተዘገበ ነው። ኩሉ ከላም ብን አደም ዓለይሂ ላ ለሁ፣ ማንኛውም የሰው ልጅ ንግግር በሱ ላይ የሚጻፍበት ነው፣ በሱ ላይ መስካሪ ነው፣ ሒሳብ አለበት። ምን ሲቀር? ኢላ ልአምሩ ቢልማዕሩፍ ወነህዩ ዐኒል ሙንከር፣ በመልካም ነገር ማዘዝና ከመጥፎ ነገር መከልከል ሲቀር፣ ወዚክሩላሂ ዐዘ ወጀል አላሁ ስብሓነሁ ወተዓላን ማውሳት ሲቀር፣ ሌላው ሁሉ በሰው ልጅ ላይ የተጻፈ ሒሳብ ያለበት ጉዳይ ነው። ዕዳ ነው ማለት ነው። የምንናገረው ንግግር መልካም እስካልሆነ ድረስ፣ ወይ ለዱንያችን ወይ ለአኼራችን የሚጠቅም ነገር እስካልሆነ ድረስ፣ ይሄ አልባሌም አላ ያዕኒም ከሆነ አይጠቅመንም፣ ወንጀልም እና አላህ የማይወደውም ንግግር ከሆነ አይጠቅመንም ማለት ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ አንድ ጊዜ ሰይዳችን አቡበክር ሲዲቅ ረዲየላሁ ዐንሁ ዘንድ ገቡ። ታዲያ ሰይድና አቡበክር ሲዲቅ ረዲየላሁ ዐንሁ ምላሳቸውን እንዲህ እየጎተቱ ምላሳቸውን እንዲህ አድርገው ይዘው አገኟቸው። ዑመርም መህ ገፈረ ላሁ ለክ፣ ተው እንጂ አንተ አቡበክር፣ አላህ ይዘንልህ፣ አላህ ምህረቱን ይስጥህ አሏቸው። ቃለ አቡበክር ምን አሉ? ሃዘ ለዚ አውረደኒ ልመዋሪድ፣ መከራ እያመጣብኝ ያለ እኮ ይህ ነው፣ ይህ ምላሴ ነው አሉ። አቡበክር እንዲህ ካሉ እኛ እንዴት ነን ነው? አቡበክር ናቸው እንዲህ የሚሉት። አብደላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? ወላሂ አለዚ ላ ኢላሃ ኢላ ሁወ ለይሰ ሸይኡን አሕወጁ ኢላ ጡሊ ሲጅን ሚን ሊሳኒ፣ በአላህ እምላለሁ ከምላሴ የበለጠ ረጅም እስር የሚገባው ነገር የለም አሉ። ረጅም እስር ዝም አድርጌ አስሬ ማስቀመጥ የሚገባኝ ከምላሴ የበለጠ ሌላ ነገር የለም ይላሉ። አብደላህ ብን መስዑድ አሁንም ምን ይላሉ? ያ ሊሳኑ፣ አንተ ምላስ ሆይ፣ ቁል ኸይረን ተግነም፣ መልካም ንግግር ተናገር፣ ትሸለማለህ፣ ምርኮ ታገኛለህ፣ አጅርህ ይበዛል። ወስኩት ዐን ሸርን ተስለም፣ የማይገባ ሸር ነገር ላይ ደግሞ ተቆጠብ፣ ዝም በል፣ ሰላም ትሆናለህ። ሚን ቀብል አን ተንደም፣ ጸጸት ከመምጣቱ በፊት ዛሬ መልካም ተናገር፣ ምርኮ ውሰድ፣ ዝም በል፣ ሰላም ሁን፣ ጸጸት ከመምጣቱ በፊት ይሉ ነበር። አቡ ሁረይራ ከብን ዓባስ ይዘው ምን ይላሉ? ኢነሁ በለገኒ አሉ።
እብን ዓባስ ናቸው ይህንን ብለዋል ብለው አቡ ሁረይራ ነው የሚነግሩን። أن الإنسان ليس على شيء من جسده፣ በሰው ልጅ ላይ እኮ አካሉ ውስጥ ከምላስ የበለጠ የቅያማ ቀን ቁጭት የሚፈጥርበት ነገር የለም አሉ። ምን ነው ይህንን ባልተናገርኩ፣ ወይኔ ይህንን ማለት የጎዳኝ፣ እችም ምላሴን ምን ነው እንደው ኸይር ተናግሬ አባት በሆነ ብሎ ከምላስ የበለጠ የሚቆጭ ሰው የምንቆጭበት አካል የለንም። የሰው ልጅ የሚቆጭበት አካል የለውም አሉ። ኢላ መን ቃለ ቢሂ ኸይረን፣ ኸይር ንግግር የተናገረበት ቢሆን እንጂ። ሰዎችን ወደ መልካም ነገር መምራት፣ ነሲሓ ስንጠየቅ አንድ ሰው የቤተሰብን ምክር የጓደኛም ምክር እንደው እንዲህ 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 ገጥሞኝ ነበር ምን ትመክረኛለህ ሲለን አስበን አስተውለን ለሱ መልካም ነገር ምከር። ከዛ ውጭስ ወንድሜ ኡስታዝ ሙሐመድ ፈረጅ አንድ ቃል ሲናገር ሰማሁትና በጣም ገላጭ ሆና አገኘኋት። ምን ይላል? ምላሳችንን ተሸክመነው አንዙር። አልሰማችሁትም? እንዲህ ሲል ዚክር እንበልበት። ለምን ተሸክመነው እንዞራለን? ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር አላሁመ ሰሊ ዐላ ሰይድና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም አስተግፊሩላህ አስተግፊሩላህ። ነቢያችን ሰለላሁ ዐለይሂ ወሰለም በጣም የሚወደዱ ዚክሮች أكثروا من التهليل ብለዋል፣ والتكبير والتحميد ብለዋል። لا إله إلا الله الله أكبر አልሐምዱሊላህን አብዙ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ዚክር ማብዛት በማንኛውም ውዱእ አይጠይቀንም። ቆሻሻ ቦታ ሽንት ቤት ብቻ መሆን የለብንም እንጂ ከዛ ውጭ በማንኛውም ሐል ምላሳችንን በዚክር መጥመድ እንችላለን። ዚክር የሚያበዛ ምላስ ክፉ ነገር ለመናገር ይከብደዋል ሰውየው። እንደ አስተግፊሩላህ ሱብሓነላህ ላኢላሃ ኢለላህ ሲል ቆይቶ መሳደብ አይችልም። አልሐምዱሊላህ አላሁ አክበር ሲል ቆይቶ መጥፎ ንግግር መናገር አይችልም። ምላሱ ይገራል፣ ለመልካም ነገር የተገራ ይሆናል። ረሱላችን ዓለይሂ ሰላቱ ወሰላም እንደው ከምላስ ጉዳት ዝቅተኛው ነገር ማላ ያዕኒ መናገር ነው። ሚን ሑስኒ ኢስላም ልመርኢ ተርኩሁ ማላ ያዕኒ። ማላ ያዕኒ ነገር ማውራት ይህ ዝቅተኛው ጉዳት ነው። ማለት የማይመለከትን ነገር ያው እንግዲህ ሐራም መናገር፣ መጥፎ ነገር መናገር፣ ሰዎችን ቀልብ የሚሰብር ነገር መናገር እሱ ወንጀልም ጭምር አለበት። አንድ ሰው ግን እስልምናው ያማረ ነው፣ እንደው እንዴት የሚያምር እስልምና አለው ሰውየው የሚባለው የማይመለከተው ጉዳይን መተው ሲችል። ብዙ ጉዳዮች የማይመለከቱን ናቸው። Social media ውን የሞሉት ጉዳዮች የማይመለከቱን ጉዳዮች ናቸው። ደግሞ ቴክኖሎጂው AI oriented ስለሆነ artificial intelligence ስለሚጠቀም አንድ ጊዜ የማይመለከትህን ካየህ ብዙ የማይመለከትህ ተመሳሳይ ነገር ያመጣልሃል። አላያችሁም? አንዳንዴ ተሳስታችሁን ነገር ከገባችሁ ከዛ ተመሳሳይ ይመጣል። ፈልገነው አይደለም እኛ በቃ already algorithm ኡ እንደዛ ነው የሚሰራው። በዛ መልኩ ነው ዲዛይን የተደረገው። አሃ እችን ነገር ይፈልጋታል ማለት ነው ይልና ያመጣል። ያ እዚህ ከ ما لا يعني መራቅ አለብን። ምላሳችን መቆጠብ መቻል አለበት። ቅድም ተናግሬያለሁ። አሁን ምላሳችን ጣታችን ላይ ስለሆነ ጣታችን መቆጠብ ያስፈልጋል። Share የምናደርገውን like የምናደርገውን ነገር ማወቅ ያስፈልጋል። መጥፎን ነገር እያሰራጨን ነው ወይስ መልካም ነገር ነው እያሰራጨን ያለን? ጥሩ ጥሩ ሙሐደራዎች እኮ እንደው ብዙ share አይደረጉም። የሆነ ሰው ጉድ ከተባለ በአንድ ጊዜ ይሰራጫል። ما لا يعني ምንም የማይመለከተን ጉዳይ ያን መራቅ ያስፈልጋል ማለት ነው። አቡ ዑበይዳ ከሐሰን አልበስሪ ይዘው ነው ያስተላለፉልን። ምን ይላሉ? እንግዲህ የሷሊሖቹ ንግግሮችንም ጭምር ነው የምናየው። من علامة إعراض الله تعالى عن العبد፣ አላሁ ስብሓነሁ ወተዓላ ከአንድ ባሪያ የመራቁ ምልክት አሉ። የመራቁ ምልክት أن يجعل شغله فيما لا يعنيه፣ በማይመለከተው ነገር busy ሊያደርገው ነው አሉ። ይሄ አላህ ከዛ ሰው የመራቁ ምልክት ነው። አላህ ይጠብቃል። Busy የሆንባቸው ጉዳዮች لا للدنيا ولا للآخرة የማይጠቅሙ ከሆኑ ይሄ አላህ ከኛ የመራቁ ምልክት ነው። ያስደነግጣል አለ። በዚህ ዘመን፣ ይህ ዘመን አንዱ ስያሜው ዘመኑ ተፋሃ፣ the irrelevance age፣ ሰውን irrelevant ማድረግ፣ ሰውን የማይረባ ማድረግ፣ ሰው ጊዜውን የሚያጠፋበት ነገር የማይጠቅም ነገር ላይ እንዲሆን ማድረግ ላይ የሚሰራ የ entertainment ዘመን ነው። Entertain ደግሞ የሚያደርገው የሚዝናናው በማይጠቅም ነገር ይሆናል። የሰው ልጅ ቁም ነገር ሲመጣ ማፋሸግ እንጀምራለን። ለምን? አእምሯችንን በዛ መልኩ ፕሮግራም እየተደረገ ነው ሳናስበው። ልጆቻችን በዛ መልኩ ፕሮግራም እየተደረጉ ነው። እንደው እኛንም እንዳይረብሹን እያልን ስልካችን እንሰጣቸዋለን። እነሱም busy ናቸው። በዛው ፕሮግራም እየተደረጉ ነው ያሉት። ما لا يعني በሆነ ነገር ላይ ተጠምደው እናያቸዋለን። እኛም እንደዛው እየሆነ ነው። ይሄ ከባድ ነገር ነው ማለት ነው። አላህ የወደደው ሰው፣ አላህ ከነዛ አላህ ያድርገን፣ busy የሚሆነው አላህ በሚወደውና በሚጠቅም ነገር ላይ ነው የሚሆነው። በማይጠቅም ነገር ላይ مشغول ሆነን ራሳችን ስናይ መደንገጥ ያስፈልጋል። ወደ አላህ መመለስ ያስፈልጋል። ሰህል የሚባሉ ታላቅ ዓሊም من تكلم فيما لا يعنيه حرم الصدق ብለዋል። እንደው በማይመለከተው ነገር ሁሉ የሚያወራ ሰው፣ በሁሉም ነገር ካልተናገርኩ የሚል ሰው መታመንን ይነፈጋል ብለዋል። አይ እሱ ዝም ብሎ በሁሉም ነገር ነው የሚያወራ ይባላል። ዝም ያለ ግን ይከበራል። እንደው አሁን ውይይት እየተደረገ ሁሉም ሰው እያወራ አንድ ሰው ዝም ካለ ሰብሳቢው ራሱ አንድ ነገር በል እስኪ ይለዋል። ማድመጥ ይፈልጋል ከሱ። ሙሕተረም ነው አይደለም? ያ ሰው ዝም ያለው ሰው የበለጠ ይከበራል። አሁን አሁንም ሀሳብ ካልሰጥ አሁን ካልተናገርኩ የሚለው ሰው ግን ኧረ ዝም ባለ ይባላል። ንግግር ማብዛት በሰዎችም ዘንድ ብዙ የሚያስከብር ነገር አይደለም። ኢላ አን የኩነ ኸይራን ማለት ነው ኢንሻአላህ። እንግዲህ የምላስ ጉዳቱ አሁን ማላ ያዕኒን አንስተናል። ጥሩ ያልሆኑ ንግግሮችን በመናገር የሚመጣ አንስተናል። ግን ከባባድ ወንጀሎች የሚፈጸሙት በምላስ፣ ጊባ በምላስ ነው የሚፈጸመው። በሌላ በምን ይፈጸማል አይደል? ሐሜት በጣም ከባድ ወንጀል ነው፣ በምላስ የሚፈጸም ነው። ፋሒሽ የሆነ ጸያፍ የሆነ ንግግር የሚነገረው በምላስ። የዚል ወጅሃይን ነቢያችን ሰለላሁ ዐለይሂ ወሰለም ባለ ሁለት ፊት አላህ በጣም ከሚጠላቸው ሰዎች ብለው ከጠቀሱት ውስጥ ሁለት ፊት ያለው ሰው። ሁለት ፊት የሚኮነው በምላስ ነው። እዛ ጋር ሲሄድ አንድ ነገር ይላል፣ ያን ሰው የሚስማማ ነገር ይናገራል። ሲመጣ ደግሞ እዚህኛው ጋር ሌላ ሰው ሆኖ act ያደርጋል። ይህ ሁሉ በምላስ የሚሰራ ወንጀል ነው። ከባባድ ወንጀሎች ማለት ነው። ሚራ፣ ጂዳል፣ ክርክር፣ ሙግት የተጠሉ ነገሮች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ጀነትን ዋስትና ሰጠዋለሁ ክርክርን የተወሰው ወኢን ካነ ሙሕቀን አሉ። ባለ ሐቅ እንኳ ቢሆንም ይህን ጉዳይ አልጨቃጨቅም በቃ ይሁን እሺ ብሎ የተወሰው ጀነትን ነቢ ሰለላሁ ዐለይሂ ወሰለም ቃል ገብተውለታል። በትንሽ በትልቁ ደግሞ የሚሟገት አለ። ጎንደር አንድ ማዘጋጃ ቤት እየሰራው እያለ አንድ case አውቅ ነበር። ስንት ዓመት መሰላችሁ? 17 ምናምን ዓመት የዘለቀ የድንበር ውዝግብ ማለት ነው። ፋይሉ አብጦ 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 ትልቅ ሆኗል። እንደዚህ ሲካሰሱ እርስ በርስ ማለት ነው።
መጨረሻ ሰዎቹ ሞቱ፣ ልጆቹ ቀጠሉ። ምንድናት ብዬ አንድ ቀን ሳየው ቦታው ምንድነው 1 ሜትር የሆነች መግቢያ ናት፣ ሸለቆ መግቢያ በር شيء غريب جدا። እንደው ተው ወንድሜ ላንተ ይሁንና እንዴት ትደክማለህ? በቃ እየተጨቃጨክ እየተሟገት፣ ያ ሙግት ደግሞ ወደ እልህ ያመራል። እልሁ ደግሞ አልደፈር ባይነት ይመጣል። ሙግት ሲበዛ እልህ ይመጣል። እልሁ ወደ ego ይቀየራል። እኔ አለሁ እንዴት እኔን ነካኝ? ፍርድ ቤት እየሄደ ሰውየው ገለሃል እገሌን? አዎ ገድያለሁ ይላል። ለምን? ጥላ አውሸው አላየሁም ይላል፣ ይክደኛል ይላል። በጥላ ሰው ትገላለህ? ይሄ ወደ ሌላ ተቀየረ ማለት ነው። በቃ ተደፍሬ ያለው ጥላው አይደለም ጉዳዩ፣ ሌላ ነገር ውስጥ ተገባ። ብዙ ጣጣዎች ይመጣሉ። ውሸት የሚፈጸመው በምላስ፣ ወልሙእሚኑ ላ የክዚብ አበደን፣ ሙእሚን ደግሞ ውሸት አይዋሽም። ውሸት የሚዋሽ ሰው በማህበረሰብ ውስጥ ያለው ዋጋ በከፍተኛ ደረጃ ነው የሚወርደው። ያ ለምንም ነገር አይታጭም የዋሸ ሰው። ውሸት የሚፈጸመው በምላስ ነው። አላስፈላጊ ውዳሴ፣ ሰዎችን የሌላቸውን ነገር ዝም ብሎ ለማስመሰል የማወደስ በሽታም የሚፈጸመው በምላስ ነው። ማሾፍ፣ ሰዎችን መናቅ፣ ሰዎችን አዋርዶ መናገር የሚፈጸመው በምላስ ነው። ብዙ ወንጀሎች የሚፈጸሙት በምላስ ነው። ምላስን መጠበቅ በእጅጉ አስፈላጊ ነው ማለት ነው። ስለዚህ አንዱ የቀልብ መርዝ ከሆኑት ነገሮች አንዱ አልባሌ የሆነ አላስፈላጊ የሆነ ንግግር፣ ምላሳችንን ልቅ ማድረግ ቀልባችንን ከሚያቆሽሹ ህመም ላይ እንዲወድቅ ከዛም አልፎ እንዲሞት ከሚያደርጉ ነገሮች ነው ማለት ነው። ሁለተኛውን የቀልብ በሽታ ከሚያመጡ ነገሮች ሁለተኛውን ኢንሻአላህ አጠር ያለም ስለሆነ እሱን አይተን የዛሬውን ፕሮግራም እናጠናቅቃለን ማለት ነው ኢንሻአላህ። እንግዲህ ስለ ምላስ አይተናል። አሁን ደግሞ ፍዱሉ ነዘር፣ ሁለተኛው ደግሞ ልቅ የሆነ እይታ፣ የሐራም እይታ፣ በአይን የሚመጣ ወንጀል፣ በአይን የሚሰራ ወንጀል ሌላው ቀልብን ከሚያበላሹ በሽታዎች ወይም በሽታ ከሚያመጡ ምክንያቶች ነው። ረሱላችን ዓለይሂ ሰላቱ ወሰላም ሙስነድ አሕመድ ላይ እንዳሉት ወነዝረቱ ሰህሙን ሚን ሲሃሚ ሸይጣን ብለዋል። ሐዲሱ ደዒፍ ነው ያሉ ዑለማዎች አሉ። ነገር ግን ማዕናው ትክክል ስለሆነ እናነሳዋለን። ነዝራ የሐራም እይታ ከሸይጣን ጦሮች ውስጥ አንዷ ነች ብለዋል ነቢ ስ ሰለም። የሐራም እይታ ያበዛ ጊዜ ቀልብ ይወጋል። በዛ ሐራም ወደ ሐራሙ መነሳሳት ይመጣል። ፈመን ገض በሰረሁ ሊላህ፣ ለአላህ ብሎ አይኑን የጠበቀ ሰው ከሐራም አውረሰሁ አላህ ስብሓነሁ ወተዓላ ያወርሰዋል፣ ያንን ሰው ይሰጠዋል። ሐላወተን የጂዱሃ ፊ ቀልቢሂ ኢላ የውም የልቃህ፣ አላህን እስከሚገናኝ ድረስ፣ እስከ ቅያማ ቀን ድረስ እሱ ጋር እስከሚገናኝ ድረስ የምትቆይ የሆነችን የኢማን ጥፍጥናን አላህ ይሰጠዋል። ይህ እንደው አንዲት ቆንጆ ሴት በዛ እያለፈች ድንገት አይናችን ላይ ቢያርፍ፣ አይናችን እዛ ላይ ቢያርፍ ወዲያው ስብር ስናደርገው የሚሰማን ደስታ አለ። ሐቂቃ ማለት ነው። ከሐራም ራሳችንን ባቀብን ጊዜ፣ አይናችንን በቆጠብን ጊዜ ቀልባችን ላይ የሚሰማ ሐላዋ አለ፣ ጥፍጥና አለ ማለት ነው።
ነቢዩ ዓለይሂ ሰላቱ ወሰላም በአቢ ኡማማ ዘገባ ደግሞ ምን ብለዋል? ما من مسلم ينظر إلى محاسن امرأة፣ ወደ አንዲት ሴት ቁንጅና አንድ ሰው አይመለከትም አሉ። ثم يغض بصره፣ ከዛ አይኑን ደግሞ መልሶ ከዛ እይታ ራሱን አይቆጥብም። إلا أحدث الله له عبادة يجد حلاوتها፣ አላሁ ስብሓነሁ ወተዓላ ጥፍጥናውን የሚያገኝባትን ዒባዳ አላህ ይሰጠዋል ብለዋል። ያቺ ዒባዳ አላህ ነው የሚያውቃት፣ ጥፍጥና ግን ያገኛል። ውስጡ እርካታ የሚያገኝበትን ነገር አላህ ዒባዳ ይሰጠዋል ብለዋል። ጃብር አው ጀሪር ብን ዓብድላህ ረዲየላሁ ዐንሁ ረሱላችን ዓለይሂ ሰላቱ ወሰላም ሰሉ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ጠየቅኳቸው አሉ። ምን ብዬ? عن نظرة الفجأة፣ ድንገተኛ የምናያትን ሐራም እይታ፣ ድንገተኛ የምናየውን የሐራም እይታ እንዴት እናድርግ ብዬ ስለዛ ጉዳይ ጠየቅኳቸው። ፈአመረኒ አን አስሪፈ በሰሪ፣ አን አስሩፈ በሰሪ፣ አይኔን ወዲያው እንድመልስ አዘዙኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የመጀመሪያው እይታ፣ ሁለተኛው ግን እዛው ከቀረ ሁለተኛው እይታ ሐራም ነው። አንድ ጊዜ ሊያይ ይችላል። ያችን ወዲያው መንቀል አለበት። እይታውን መገደብ መቻል አለበት ማለት ነው። እንግዲህ የቀልብ ሐኪሞች ይባላሉ። እንግዲህ እነ ኢብኑል ቀይም ረሕመቱላህ ዐለይህ፣ እንደነ ኢብኑል ጀውዚ፣ ቅድም እንዳልኳችሁ እነ ገዛሊ አይነት አጢባኡል ቁሉብ ይሏቸዋል። የቀልብ ውስጥ ያለን ነገር አጥንተው ሕክምና የሚሰጡ ማለት ነው። ምን ይላሉ? በአይንና በልብ መካከል መንገድ አለ። የልብ መግቢያው አይን ነው ይላሉ። አይን ፈሳድን በሙሉ የምትመለከት ከሆነ ልብ ልክ ጋርቤጅ የቆሻሻ ማጠራቀሚያ አይነት ይሆናል አሉ። ምክንያቱም አይን የፈለገውን ነገር እያየ ነው። ሐራምን በሙሉ እያየ ነው። Social media ው የተሞላው እንደዛው ነው። በቃ scroll እያደረገ እያየ ነው። ይህ ቆሻሻ የት ጋ ነው ሄዶ የሚከማቸው አሉ? ቀልብ ውስጥ ነው የሚከማቸው። ልክ ቆሻሻው እንደገባ አስተግፊሩላህ ብሎ ወዲያው ካላጸዳው፣ ሰፈራችን ላይ አንድ ገንዳ ቢኖር የቆሻሻ መጣያ ወዲያው ካልተነሳ አይገማም እንዴ? ሰፈሩ ይሸታል አይደለም እንዴ? የሐራም እይታም ይሄው ነው አሉ። አይናችን የፈለገውን ነገር ዝም ብለን ሐራምን ሁሉም የምናይ ከሆነ ቀልባችን የቆሻሻ ማጠራቀሚያ ይሆናል። ቃዙራት አላስፈላጊ የሆነ ቆሻሻ ነገር ይሞላውና አሉ፣ ፈላ የስሉሑ ሊሱክኒ ማዕሪፈት ላሂ ወመሐበቲሂ ዐዘ ወጀል። የአላሁ ስብሓነሁ ወተዓላ ማዕሪፋ፣ አላህን ማወቅ የሚባለው ነገር፣ እሱን መውደድ የሚባለው ነገር ይሄ ሊያርፍበት የሚችል አይሆንም አሉ። ቀልቡ ቆሻሻ ሞልቶታላ። የአላህ ማዕሪፋ፣ መሐባው፣ የእሱ ውዴታ፣ አላህን ማወቅ ንጹህ ነገር ይፈልጋል። ቀልብ ጠሃራ መሆንን ይፈልጋል። ኢናባ ኢለላህ፣ ወደ አላህ የመመለስ ስሜት ልብ ውስጥ መገኘት አይችልም። ወሱሩሩ ቢቁርቢሂ ዐዘ ወጀል፣ ወደ አላህ በመቃረብ የሚገኝን ደስታ ልብ ማግኘት አትችልም። መጀመሪያውኑ በሌላ ነገር ስለሞላ ማለት ነው። አላሁ ስብሓነሁ ወተዓላ ቁል አንተ ሙሐመድ ዓለይሂ ሰላቱ ወሰላም በል አላቸው፣ ሊልሙእሚኒና ለሙእሚኖች በላቸው፣ የጉዱ ሚን አብሳሪህም አይናቸውን ዝቅ ያድርጉ፣ ሐራም ነገር ከማየት ይቆጠቡ፣ ወየሕፈዙ ፍሩጀሁም ብልታቸውንም ወደ ሐራም ከመሄድ ይጠበቁ።
ذلك أزكى لهم፣ ይህ ለነሱ ጥራት ይህ ነው። ተዝኪያ የሚገኘው በዚህ ነው። አይንን በመገደብ ከሐራም ነገር ራስን በማራቅ ነው ተዝኪያ የሚያገኙት። ልባቸው የሚጸዳ ከወንጀል ሊርቁ የሚችሉት በዚህ ነው ይላል አላህ ስብሓነሁ ወተዓላ። በጣም የሚገርመው የተወሰኑ አያዎች ወረድ ብሎና ይሄ ቁርአን አያ በኋላ አላሁ ኑሩ ሰማዋት ወልአርድ የሚለው አያ ይመጣል። ሁለት ሶስት አያ ወረድ ብሎ አላህ ኑር ነው። ዑለማዎቹ ይህንን ሁለቱን አያዎች ያዛምዷቸዋል። አይ አሉ፣ አንድ ሰው ገض አልበሰር አይኑን ከሐራም የሚጠብቅ ከሆነ፣ እንደው ዜናም ሊመለከት ወይም ደግሞ የሆነ ነገርም social media ሲመጣ ቶሎ ካሳለፈ ማለት ነው፣ የማንፈልገው ሐራም ነገር avoid የሚያደርግ ከሆነ የቀልብ ኑር ያገኛል ማለት ነው። ከአላህ የሆነ ብርሃን አላህ ስብሓነሁ ወተዓላ ይሰጠዋል ማለት ነው። ለዚህ ነው ሳሊሖች ውስጥ አንድ ሳሊሕ ምን አሉ? መን ዐመረ ዛሂረሁ ቢትባዕ ሱና፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ በመከተል ዛሂሩን ይሄ ውጫዊውን ህይወቱን ያስዋበ ሰው፣ በሱና ያስዋበ ሰው፣ ሱና ስንል እንግዲህ የነቢዩ ሰለላሁ ዐለይሂ ወሰለም ሙሉ አኗኗራቸው፣ አኽላቃቸው፣ ሙሉ ህይወታቸው ማለታችን ነው። ሙሉ መንገዳቸው፣ አለባበሳቸው፣ አበላላቸው አንድ ክፍል ነው። ግን አኽላቃቸውን ጨምሮ ኢትባዕ በዛ ያስዋበ ሰው ራሱን፣ ወባጢነሁ ቢደዋም ልሙራቀባ፣ ውስጡን ደግሞ አላህ ያየኛል፣ አላህ ይሰማኛል፣ አላህ በአላህ እይታ ውስጥ ነው ያለሁት ብሎ ዘወትር የሚከታተል ከሆነ ራሱን ውስጡም በዛ ካስዋበ ማለት ነው። ወገض በሰረሁ ዐን ልመሓሪም፣ አይኑን ደግሞ ከሐራም ከቆጠበ፣ ወከፈ ነፍሰሁ ዐን ሹቡሃት፣ ከሹብሃ ነገር ከብዥታ ነገር ማን ነው ሐራም ነው ሐላል ነው ብሎ ከሚያጠራጥር ሹብሃ ነገር ነፍሱን የጠበቀ ሰው፣ ወግተዛ ቢልሐላል፣ ሐላል ስራ ሰርቶ ያችን የተመገበ ሰው ለም ዩኽጢእ ለሁ ፊራሰተን ብለዋል። ፊራሳ ማለት አላህ በባሮቹ ልብ ውስጥ የሚጥለው ብርሃን ነው። ሐቅና ባጢልን የመለየት አቅም ማለት ነው። ኢማም እብኑ ተይሚያ ረሕመቱላህ ዐለይህ ውሸታም የሆነ ሰው መጥቶ ፊታቸው ላይ መቆም አይችልም ነበር፣ ይንተባተብ ነበር። አያችሁ፣ ይህንን ኑር አላህ ይሰጠዋል ማለት ነው። ዑመር ብን ኸጣብ ረዲየላሁ ዐንሁ ኹጥባ እያደረጉ እኮ ያ ሳሪያ አልጀበል አልጀበል፣ ሳሪያ የሚባለውን ጦር መሪያቸውን ተራራውን ተራራውን ያዝ ብለዋል። ኑር አላሁ ስብሓነሁ ወተዓላ ይሰጠዋል። ቁወተል ኢማን አላህ ይሰጠዋል። የፊራሳ አቅም አላህ ይሰጠዋል ብለዋል። ጀዛ ሚን ጅንሲ ልዐመል ነው። ምንዳ ከስራው አይነት ነው ምንዳ የሚሰጠው። ከአላህ ሐራም ካደረገው ነገር፣ አላህ ሐራም ካደረገው ነገር አይኑን የሰተረ ሰው የልቦና ብርሃኑን አላህ ያበራለታል ብለዋል። አይኑን ከሐራም ጠበቀ አይደለም። በሲራህ ማለት ደግሞ የልብ አይኑን አላህ ያበራለታል። የዚህ የዛሂሩን አይን ጨፈን አይደለም ከሐራም፣ የባጢን የሆነ የቀልብ አይን ደግሞ አላህ ይሰጠዋል ማለት ነው። ባጢልና ሐቅን ቶሎ ይለያል። እንግዲህ መቼም ዒልም ማለት ብለዋል፣ እውቀት ማለት ባጢልና ሐቅን መለየት ብቻ አይደለም ብለዋል። በሁለት ባጢሎች መካከል በጣም መጥፎ የሆነው የትኛው ነው? በሁለት ጥሩ ነገሮች መካከል ደግሞ የተሻለው ጥሩ የትኛው ነው ብሎ መለየት መቻል። ይሄ ኑር ይፈልጋል። ወደ አላህ መቃረብ የአላህ ሂዳያ ይፈልጋል። አላህ ስብሓነሁ ወተዓላ ለባሮቹ ወደ እሱ ለቀረቡት ብቻ የሚሰጠው የሆነ ኑር ነው ማለት ነው። ፍዱል ነዘር አይናችንን ዝም ብለን የምንለቀው ከሆነ የቀልብ በሽታ ያመጣል። ገበል በሰር የምናደርግ ከሆነ ደግሞ የቀልብ ብርሃን እናገኛለን ማለት ነው። ኢንሻአላህ እነዚህ ሁለት ነጥቦችን ለዛሬ አይተናል። በሚቀጥለው ፉዱል አልሙኻለጣና ፉዱል አጣዓም፣ ከሰው ጋር ውሎን ስለማብዛት እና ምግብ ጋር የተያያዙ ጉዳዮችን ደግሞ እናነሳለን። መጨረሻ ላይ ደግሞ ጊዛኡን እናያለን። ቀልባችንን ደግሞ ወደ አላህ የበለጠ እንዲቀርብ እንዲጸዳ ደግሞ ምን ምግብ ብንሰጠው ነው፣ ምን መከልከል እንዳለብን እናያለን። ምን ምግብ ደግሞ ብንሰጠው ቀልባችን ወደ አላህ የበለጠ ይቀርባል የሚሉትንም እናያለን። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። اللهم ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا. اللهم آت نفوسنا هداها وتقواها وزكها وأنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون، وسلام على المرسلين، والحمد لله رب العالمين. اللهم صل وسلم على سيدنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.